የቁሉ ላሁ ዐዘ ወጀል፣ አላሁ ዐዘ ወጀል እንዲህ ይላል፣ ወኢዛ ቡሽረ አሐዱሁም ቢልኡንሳ፣ አንደኛቸው እኮ በሴት ልጅ የተበሰረ ጊዜ ظለ ወጅሁሁ ሙስወደን ወሁወ ከዚም፣ ፊቱ የጠቆረ ሆኖ የተቆጨ ሆኖ ይውላል ይላል አላህ ስብሓነሁ ወተዓላ። ነዓም፣ ሴት ልጅ ስታገኝ ትቆጭ ይሆናል፣ ፊትህ ሊጠቁር ይችላል። ነገር ግን ሴት ልጅ ምን እንደሆነች ታውቃለህን? ዛሬ በዚህ ታሪክ ላይ የምንማረው በአላህ ፈቃድ ሴት ልጅ ምን ያክል ውድ እንደሆነች ነው ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ይህ ታሪክ ሴት ልጅ ምናልባትም ተሰጥቶህ ከሆነ ልትደሰትበት የምትችልበት የሆነ ታሪክ፣ አስተማሪ የሆነ ታሪክ ነው። እስከ መጨረሻ ድረስ ከሰማኸው ደግሞ በጣም ብዙ ጥቅሞችን ታገኝበታለህ። ወንድን ወልደው በጉራ ራሳቸውን ከፍ የሚያደርጉ ሰዎችን ደግሞ ምን ያክል እንደሚያንኮታኩት የሚያሳይ የሆነ ታሪክ ነው። በቅድሚያ ግን ለዚህ ቻናል አዲስ ከሆንክ subscribe ማድረግን አትርሳ። እንዲሁም በጎን ያለችውን የደውል ምልክቷን ተጫናት። ቪዲዮውን እስከ መጨረሻ ሰምተው ከወደድከው like ማድረግን እንዳትረሳ እያልኩ ወደ ታሪኩ እገባለሁ። ታሪኩ ሲጀምር እንዲህ ነው። ሁለት ሰዎች ናቸው፣ በጣም የሚዋደዱና ጊዜያቸውን በጓደኝነት ብዙ ጊዜያትን ያሳለፉ ናቸው። ታዲያ እነዚህ ሁለት ጓደኛሞች ወደ ትዳር ይገባሉ። ወደ ትዳር የገቡበት ጊዜ አንድ አይነት ጊዜ ነበር። ጓደኝነታቸውም ጠበቅ ያለ ነበር። ታዲያ ወደ ትዳር ከገቡ በኋላ ልጅን አላህ ስብሓነሁ ወተዓላ ይረዝቃቸዋል ሁለቱንም በተመሳሳይ ጊዜያት። መጀመሪያ አንዱ ቀደም ብሎ ወለደ። ከዛም በኋላ ደግሞ አንዱ ተከትሎ ወለደ። ከዛም አንዱ ሌላኛውን ሂዶ ይጠይቀዋል። ሚስትህ ወለደች አሉ። ምን ወለደችልህ ብሎ ይጠይቀዋል። ያ ሰውም ሴት ልጅ አስገኘችልኝ፣ እሷም ልጅቱም በጤና ላይ ይገኛሉ ብሎ መልሱን ይመልስለታል። ይህ ሰው ግን ንቀት በተሞላበት መልኩ እኔ እንኳን ሚስቴ የወለደችልኝ ወንድ ልጅ ነው፣ የስሜ መጠሪያ ሆኗል ማለት ነው ብሎ መለሰለት። ታዲያም አቡ አነስ እንደተባለም አሳወቀው። ከዛም ተለያዩ። ብዙ ጊዜያትን ከቆዩ በኋላ ደግሞ ሁለተኛ ልጅን አላህ ስብሐነሁ ወተዓላ ይሰጣቸዋል በተመሳሳይ ጊዜያት። አሁንም ይህ ሰው ሂዶ ይጠይቀዋል። ሚስትህ ተገላገለች አሉ፣ ሚስትህ ወለደች አሉ፣ ምን አይነት ወለደች ብሎ ይጠይቀዋል። ያም ሰው በጣም ቆንጆ የሆነች ሴት ልጅ ወልዳልኛለች፣ እሷም ልጅቱም በጤና ላይ ይገኛሉ ብሎ መልሱን ይመልስለታል። ይህ ሰው ግን ንቀት በተሞላበት መልኩ የራሱን እንዲህ ብሎ ይነግረዋል። ሁለተኛ ልጅ እኮ ጨመረች፣ ያም ወንድ ልጅ የሆነ ሁለተኛ ልጅን ሰጥታኛለች፣ ወልዳልኛለች ሚስቴ ብሎ ይነግረዋል። ከዛም ሁለተኛ ወንድ ልጅ የደገመች ሴት እኮ መህሯን አስመልሳለች ይባላል። ስለዚህም ሚስቴ መህሯን አስመልሳለች ማለት ነው ብሎ በጉራ መንፈስ ይነግረዋል። ከዛም ተለያዩ። ሶስተኛ ልጅ እስኪወልዱ ድረስ ደግሞ ቆዩና ሶስተኛ ልጅ በተመሳሳይ ጊዜ አገኙ ሁለቱም ማለት ነው። ከዛም በኋላ ይህ ጉረኛ የሆነ ሰው እንደዛው እንደተለመደው ሂዶ ይጠይቀዋል። ሚስትህ ወለደች፣ ምን ወለደች ብሎ ይጠይቀዋል። ያም ሰው ሶብር በተሞላበት መልኩ መልሱን ይሰጠዋል። ሴትን ልጅ ወልዳልኛለች፣ ሴቷም ውብ ናት፣ እሷም በጤና ላይ ትገኛለች፣ ልጅቱም በጤና ላይ ትገኛለች ብሎ አላህን በማመስገን ይነግረዋል። ይህ ሰው ግን ጉራ በተሞላበት መልኩ፣ ንቀት በተሞላበት መልኩ እንዲህ ብሎ ይመልስለታል። እኔ እንኳን ሚስቴ ሶስተኛም ወንድ ልጅ ደርባለች። ሶስት ወንድ ልጅን ያገኘ ወንድ ምን እንደሚባል ታውቃለህ? ደጀን ሆኑት፣ በስተርጅናው አረፈ፣ ጠገበ ነው የሚባለው ብሎ ይፎክርበታል። ድምፁ ከፍ ባለ መልኩ አድርጎ በጉራ መንፈስ እንዲህ ብሎ ይነግረዋል ማለት ነው። ከዛም ይለያያሉ እነዚህ ሁለት ሰዎች። ከተለያዩ በኋላ ብዙ ዓመታትን ይቆያሉ። ብዙ ጊዜያት ከቆዩ በኋላ ይህ ጉረኛ ሰው ያንን ሰው ሊጠይቀው ይሄዳል። ከዛም ይህ ሰው ግን ተቦሳቅሏል፣ ልብሱ አድፏል፣ ያ ቦርጩ ጠፍቷል፣ ያ ሰውነቱ ጎድሏል፣ ምቾት የሚባል ነገር ከሱ ተነስቷል። በዚህ ሁኔታ ላይ ሆኖ ያንን የሴት ልጆች አባት ሊጠይቀው ሄደ ማለት ነው። ያ የሶስት ሴት ልጆች አባት ሲመለከተው በጣም ደነገጠ። እሱ በተቃራኒ ነው። ይህ ሰው ግን ተቦሳቅሏል። ምንም ነገር ፊቱ ላይ ደስታ አይታይም። ችግር፣ ሐዘን፣ ረሃብ እንዲሁም ደግሞ ልብሱ ቆሽሾ ነው የመጣው። ምን ሁነህ ነው ብሎ ሲጠይቀው ይህ ሰው ልጆቼ አገቡ፣ ራሳቸውን ችለው ወጡ። ከዛ በኋላ ሚስቴም አረጀች፣ ማን ይንከባከበኝ ብለህ ነው? ማን ይቀልበኝ? ማን ልብሴን ይጠብልኝ ብለህ ነው ብሎ የሐዘን ንግግሩን ይነግረዋል። በፊት በጉራ መንፈስ ነበር፣ አሁን ግን ዝቅ ብሎ ራሱን ዝቅ አድርጎ መልስ ሰጠው ማለት ነው። ታዲያ ይህ ሰው ጥያቄን ጠየቀው መልሶ፣ አንተ የተመቸህ ያማረብህ እንደዚህ ድልት ያልከው ምን አግኝተህ ነው ብሎ ሲጠይቀው፣ እኔማ ሶስት ልጆቼ ናቸው እንደዚህ ያጋጋጡኝ እንደዚህ ያሳመሩኝ ብሎ ይመልስለታል። ጠዋት የመጀመሪያ ልጄ ትመጣለች፣ ቁርስ ሰራርታ አብልታን ልብሳችንን አውጥታ አጥባ ትሄዳለች። ቀን ደግሞ ሁለተኛዋ ልጅ ትመጣለች፣ ልብሳችንን አስገብታ ምሳ አብልታ ትሄዳለች። ማታ ደግሞ ሶስተኛዋ ልጅ ትመጣና እራታችንን መግባ አብልታን ከዛም ልብሳችንን ቀይራልን ትሄዳለች ብሎ ይነግረዋል ማለት ነው። ከዛ በመጨረሻም ይህ የሴት ልጆች አባት አንተ የሶስተኛ ልጃችንን በምንወልድ ሰዓት የነገርከኝ ነገርን ልንገረህ ይለዋል። ሴት ልጅ እኮ ላረጁ አባትና እናቷ አጋዥ የሆነች ሴት ናት። እንዲሁም ነውራቸውን ደባቂ የሆነችና እድፋቸውን የምታጸዳ የሆነች ልጅ ናት። ነውራቸውንም ደባቂ ለባሏ ብቻ ሳይሆን ለወላጆቿም የክብር ዘውድ ናት ብሎ ይነግረዋል። ሱብሓነላህ። አላህ ስብሓነሁ ወተዓላ ወኢዛ ቡሽረ አሐድሁም ቢልኡንሳ፣ ሰዎች እኮ በሴት ሲበሰሩ ظለ ወጅሁሁ ሙስወደን ወሁወ ከዚም፣ ፊታቸው ይጠቁራል፣ የተቆጩ ይሆናሉ፣ አያምርባቸውም ገና ስትወለድ ሴት ልጅ። ነገር ግን አድጋ ጌጥ እንደምትሆን ቢያውቁ ኖሮ ይንከባከቧት ነበር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ويجعلون لله البنات سبحانه ولهم ما يشتهون. وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم. يتوارى من القوم من سوء ما بشر به. أيمسكه على هون أم يدسه في التراب؟ ألا ساء ما يحكمون.
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።